ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 119 ነው። በክፍል 119 ላይ እግዚአብሔር በረዳኝ መጠን ለእናንተ የማቀብላችሁ በጽዋ ማህበር ላይ ያለ የዝሙት መንፈስ ፈተና ነው። ጽዋ ማህበር ላይ ብዙዎቻችሁ በጣም ብዙ ፈተና እንዳለ ትነግሩኛላችሁ። በተለይም ደግሞ ሙሴ ተብሎ በሚጠሩ ወንድሞቻችሁ፣ ሙሴ ስሙ ሙሴ ሳይሆን የጽዋው ሙሴ ወይም የጽዋው መሪ፣ በጸሎት የሚከፍት፣ በዝማሬ የሚያዘምር፣ የሚሰብካችሁ ዋናችሁ ማለት ነው። ሙሴ ይባላል። የጽዋ ማህበርተኛ ያውቃል ይሄን የማወራውን ነገር። እንደገናም ደግሞ ወንዶች አባላትም ካሉ ከእነሱ ጋር በተገናኘም ጽዋ ማህበር ላይ ያሉ ችግሮችን ነው የምናገረው። ልትረዱኝ ትችላላችሁ። አንዳንዶች ደግሞ ምን ለማለት ፈልገህ ነው የምትሉም ትኖራላችሁ። ግን ጉዳዩን የምታውቁ ሰዎች ብቻ ናችሁ ትክክለኛ comment የምትሰጡኝ። መልካም ቆይታ። በማህበሩ ላይ በተለይ በጽዋ ማህበር ላይ ብዙ ከዚህ በፊት ያብራራሁት ብዙ ነገር ስላለ ጽዋ ማህበርና መጽሐፍ ቅዱስ የሚል ያስተማርኩት የዛሬ 3 ዓመት 4 ዓመት ያስተማርኩት የመጽሐፍ ቅዱስ ትምህርት አለ። ጽዋ ማህበር መጽሐፍ ቅዱሳዊ መሆኑን ለማሳየት ያስተማርኩት አለ። እሱን link አስቀምጥላችኋለሁ እግዚአብሔር ከፈቀደ ካስታወስኩት ማለት ነው። እናንተም መጽሐፍ ቅዱስና ጽዋ ማህበር ብላችሁ ከገባችሁ ታገኙታላችሁ ያስተማርኩትን ትምህርት። ለአሁን ግን በተወሰነ መልኩ እሱንም አስገባላችኋለሁ። ግን ትኩረት የማደርገው ፈተናው ላይ ነው። ፈተናው ለምንድን ነው ፈተናው ላይ የማተኩረው? በጽዋ ማህበር ውስጥ የቅዱሳን መላእክት፣ የድንግል ማርያምና የቅዱሳን አባቶቻችን የመድኃኔ ዓለምም ወይም የእግዚአብሔር የሥላሴም በረከት እንዳለ ሆኖ ወይም የእግዚአብሔር መንፈስ እንዳለ ሆኖ ግን ደግሞ በነጻ ፈቃዳችን ተጠቅመን የእግዚአብሔርን ቤት ሰንበት ትምህርት ቤትን ቤተክርስቲያንን ልናረክሳት እንደምንፈልግ ሁሉ አሁንም በነጻ ፈቃዳችን ተጠቅመን እግዚአብሔር ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ ባለው መሰረት በመካከላችን እንደተገኘ እያሰብን እያወቅን እንኳን በጣም ብዙ ችግር ውስጥ የገባን ወንድምና እህቶች አለን። አሁን ስለ አንድ ሙሴ ነው የምነግራችሁ። ሙሴ የሚባል ሰውዬ ሳይሆን ሙሴ የሚባል ማዕረግ የተቀበለ የጽዋ ማህበር አለቃ ማለት ነው። ይህ ወንድማችን ማህበሩን ከመሰረተው 14 ዓመት 15 ዓመት ይሆነዋል አሁን ማለት ነው። የረጅም የልጅነት ማህበሩ ነው ማለት ይቻላል። ገና የሰባተኛ ክፍል የስምንተኛ ክፍል ተማሪ እያለ የተጀመረ ነው። እሱም ሰፈራቸው ላይ የቅዱስ ሚካኤል ጽዋ ማህበር እንደሌለ ቆጥረው ቤተሰቦቻቸው ለልጆቻቸው ሁሉም ማህበር አለ፣ የቅዱስ ሚካኤል ማህበር ግን የለም። ያው እዚህ አጠገቤ እንደምታዩት ይህ መልአክ ጽዋ ማህበሩ በልጆቻችን መከፈት አለበት ብለው እናቶቻችን ናቸው ያቋቋሙት። ሲያቋቁሙት አንድ ልጅ አለ። እሱም ከወንዶች ሁሉ እድሜው ከፍ ያለ ስለሆነ እሱ ሙሴ ይሁንና እናስተምረው ተብሎ እናቶች በትክክል አስተምረዋቸው ነው የተጀመረው። ሲጀመር እንደዛ ይሁን እንጂ እናቶች መጽሐፍ ቅዱስ አያነቡላቸው ወይ ምንም አያደርጉላቸው፣ እንዲሁ ብቻ ጽዋው ተገዝቶ ከዛ ስርዓቱ ተፈጽሞ እንደዚህ ዣንጥላ ይዘው ስዕል ይዘው ሳንቲም እያዋጡ ተሰባስበው ዘምረው ከመለያየት ውጪ ሌላ ምንም ነገር የለም። ያ ነው በመሰረቱ ያ ነው የሚባለው አይደለም። የጽዋ ማህበር ሲመሰረት ግን አንድ ካህን ግዴታ ያስፈልጋል። የጽዋ ማህበር ሲመሰረት ካህን የሚጎበኘው ጽዋ ማህበር ካልሆነ ጥቅም የለውም። የእግዚአብሔር መንፈስ የለውም ማለት ሳይሆን ስትጣሉ የሚያስታርቅ የለም። ኃጢአታችሁን ግዴታ ለዛ ካህን መናዘዝ አለባችሁ። በየቤታችሁ በየራሳችሁ እንኳን ንስሐ አባት ቢኖራችሁም ግን በጸሎት የሚከፍትላችሁ አንድ ካህን ጠርታችሁ ማምጣት አለባችሁ። ንስሐ አባት ቋሚ እንኳን ባታገኙ እንደው እንደምንም ብላችሁ አንድ ካህን አብረዋችሁ እንዲሆኑ ማድረግ ቢቻል መልካም ነውና ይሄ የእናቴ አባት ወግ ነው። ጽዋ ማህበር ሲመሰረት ግን ሲጀመር ግን ካህን ስላልነበረና ካህን ስለጠፋ ወይም ደግሞ በግራኝ ማህበር ዘመን ካህናት እየሞቱ እየተሰየፉ በእሳት እየተቃጠሉ ታቦታትን በሙሉ አፈር ውስጥ እየቀበሩ መድኃኔዓለም በጊዜው እንዲያወጣው እየጸለዩ ስላለቁ ምዕመናን ጫካ ውስጥ ሆነው በተለይ ሴቶችና ሕፃናት ሴቶችና ልጆች ማለት ነው፣ ወንዶች በሙሉ በጦርነትና በግራኝ ማህመድ ሲያልቁ ሕፃናት እና ሴቶች በጫካ ውስጥ ሆነው እግዚአብሔርን እየጠሩ ካህን ባይኖርም እንደ ካህን አንድ ወንድ እንዲሁም ደግሞ ታቦት ባይኖርም እንደ ታቦት ጽዋውን ተጠቅመው ሃይማኖታቸውን አጽንተውበታል። ይሄ በጣም ደስ የሚል ነገር ነው። አሁን ይሄ ልጅ ግን ጽዋውን ከተረከበ ጊዜ ጀምሮ በጣም ጎበዝ ሆኖ ስነ ጽሁፍ እያነበበ የተለያዩ መጽሐፍቶችን የቤተክርስቲያን በተለይ የስምዐ ጽድቅ ጋዜጣና የሐመር የማህበረ ቅዱሳን የሐመር የሚለው መጽሔት ውስጥ ያሉትን ሀሳቦች እያወጣ በወረቀት እየገለበጠ ኮፒ እያደረገ እያተመ ሴቶች እንዲያነቡ ምናምን ያደርጋል። ከዛ ማህበሩ እየሰፋ ሲመጣ ከቆሎ ወደ እንጀራ፣ ወደ ዳቦ፣ ከዳቦ ደግሞ ወደ ተለያዩ የሚገራርሙ ወጣ ወጥ ተሻግሮ ማህበሩ እየሰፋ መጣ እና ጽዋ ማህበር መሆኑ ቀርቶ በዝክርና በጽዋ ማህበር መካከል የሆነ ከበድ ያለ ድግስ ሆነ ማለት ነው። እና ተረኛ የሆነ ሰው እስኪጨነቅ ድረስ ማህበሩ እየሰፋ መጣ። ያ ማለት ወይኔ እኔ አሁን ተራ ቢደርሰኝ እንዴት ነው የምደግሰው? ይሄን ሁሉ ህዝብ እንዴት ነው የማበላው? እንደ ጾም ውስጥ በደረሰኝ ብሎ የሚያስብም አለ፣ የጾም ምግብ ለማብላት። ይሄ እንግዲህ የማይዘልቅ ማህበር በጠጅ ይጀመራል ተብሎ በአባቶቻችን እንደተተረተው የዚህ ልጅ አካሄድ ወደዚህ አድርሶት ነው ማለት ሳይሆን ብርታቱ፣ ጥንካሬው አባላት እንዲበዙ አድርጓል። እንዲሁም ደግሞ ያሉት እዛ ውስጥ ያሉት እህቶቹ ደግሞ ጽዋውን ቀጥ አድርገው የመዋጮውንም ምኑንም ቀጥ አድርገው በመያዛቸው ልብሳቸው ራሱ አንድ አይነት ነው። የሚገርማችሁ ነገር በኢትዮጵያ ውስጥ እንደዚህ አይነት ማህበር ሰምቼ አላውቅም። ማህበሩ ለየት ያለ የሚያደርገው ምንድነው? እዛ ልክ ስትሄዱ ነጠላ ለብሳችሁም የራሳችሁን ቀሚስ ለብሳችሁም ብትሄዱ ልክ እዛ ስትገቡ ግን የምትለብሱት ሌላ ልብስ አለ። አዲስ አባል ሲገባ ለሱ ተብሎ የሚሰፋ ልብስ አለ። የሚገርም የጥበብ ልብስ የወንዶች፣ የሴቶችም የወንዶች ከወገብ በላይ የሴቶች ደግሞ አጠቃላይ ሙሉ ቀሚስ ማለት ነው። እና ይለያል። Speaker አላቸው፣ ትንሽ አነስ ያለ speaker፣ ከበሮ አላቸው፣ በገና የሚደረድር አላቸው እና የተደራጀ ማህበር ነው። እንደዚህ አይነት የሚያምር ደስ የሚል ማህበር ላይ ደግሞ የዝሙት መንፈስ ደግሞ ሲኖር በጣም ይገርማል አይደለም? የዝሙት መንፈስ እና ከአባላቶች መካከል መጀመሪያ ጽዋው በወር በወር የሚካሄድ ቢሆንም ግን ከአባላቶቻቸው መካከል ሶስት ወንዶች በዝሙት የወደቁ ናቸው። ያ ማለት ምንም እንኳን በጽዋ ምክንያት ቢሰበሰቡና ስነ ጽሁፍ ቢያነቡም መሰረታዊ የሆነ የሃይማኖት ትምህርት፣ የአገልግሎት ትምህርትና የኮርስ ትምህርት አያውቁም። ጽዋ ማህበር ምን እንደሆነ ከእናቶቻቸው እንጂ ከመጽሐፍ ቅዱስና ከአባቶቻቸው አልተማሩም። ከዛም በመቀጠል ደግሞ መንፈሳዊ ሕይወትና የጸሎት ቦታም የሌላቸው ወንድሞች ስለሆኑ በወር አንዴ ብቻ የሚሰበሰቡበት ቦታ ላይ ተገኝተው ከእህቶቻቸው ጋር ተሳስቀው ተጨዋውተው ምን ብለው ተላፍተውም ሊሆን ይችላል። ብቻ ቡና ራሱ የሚፈላበት ማህበር ያየሁትም እዛ ነው። አንዳንድ ጽዋ ማህበራት ላይ በጣም የሚያሳዝነው ጽዋ ማህበር ላይ ቡና ይፈላል እንዴ? ይደረጋል እንደዛ? ነውር እኮ በጣም እኮ የሚያሳፍር ነገር ነው። ቡና የሚያጫውት ነው ይላሉ። አይ አይደለም። እንዲያውም በዝሙት እንድትወድቁ፣ እንድትጣሉ፣ በሐሜት እንድትተማሙ እዛ ማህበር ላይ ችግር እንዲፈጠር ከሚያደርጉት ነገሮች ውስጥ አንዱ ይሄ ኮተት ነው። ይሄ ኮተት ነው እና ቡና ጽዋ ማህበር ላይ በፍጹም አይፈላም። ሻይ ነው። ሻይ በዳቦ ትበላላችሁ፣ ምንም ችግር የለውም። ሻይ የሞቀ ውሃ ማለት ነው፣ ከለሩን የቀየረ ውሃ ማለት ነው። ቡና ግን ሂደቱ፣ process ኡ፣ አካሄዱ፣ ስነ ስርዓቱ በሙሉ አጅሬው የሚፈልገው የተካተተበትና ራሱ እኔ አሁን ስለ ቡና ተወግዟል አልተወገዘ ምናምን ምናምን ብዬ እዛ ውስጥ አልገባም። ገድላት ውስጥ ያሉትን ራሳቸው ሊቃውንት እያወገዙ ስለሆነ ቡናውን ሳይሆን የሚያወግዙት ገድላቱን ማለት ነው። ያወገዙትን አባቶች ራሱ እያወገዙ ነው ያሉት የዘመናችን ሊቃውንት ማለት ነው። ውጉዝ ከመ አርዮስ ያሉትን ተክልና ትንባሆ ጫትና ቡና ተወግዟል እየተባለ ነው አይደለ? በዚህ ልክ ደግሞ ሰው ማስደንገጥም ተገቢ አይደለም። በእርግጥ እኔ አላምንበትም። ይሄ እንደዚህ ነው ተብሎ ቀስ በቀስ እንዲያቆመው መምከር ነው። ቡና እኮ እንዲህ ነው ብሎ ነግሮ ቀስ ብለሽ ታቆሚዋለሽ፣ ይሄ ነገር ግን መጥፎ ነው ብሎ መናገር ነው የሚያስፈልገው። ግን አሁን ያሉት ሊቃውንት ደግሞ ቡናውን የሚጠጡትን ሰዎች ከማውገዝና ከመምከር ይልቅ ሱሰኛ የሆኑበትን መንፈስ ነግሮ ይሄን እኮ የሚያስጠጣሽ ይሄ መንፈስ ነው ከማለት ይልቅ ጭራሽ ሊበሏት የፈለጓትን ጅግራ ምንድነች ይላሉ ነው፣ አሞራ ነች ይላሉ ነው፣ ወይስ ሊበሏት የፈለጓትን ቆቅ ጅግራ ነች ይላሉ ነው? የሆነ ተረት አለ አይደለ? የሚጠጡ ስለሆኑ ራሳቸው ፈጽሞ ይሄን ነገር አይከላከሉትም ስለሚጠማቸው ማለት ነው። እሺ፣ እና ማህበሩ ላይ ቡና ይፈላል። ቡና አንድ እናት ናቸው ተጋብዘው መጥተው ሁለተኛ እግሬ አይረግጥም እናንተ ይሄ ምንድን ነው አሉ። እኛ እንዲህ አናረግም አሉ።
ኧረ እማዬ እንደው እናቶቻችን እኮ ቡና ያፈላሉ እኮ፣ እሱም የተወገዘ ነው። እናቶቻችሁን ብቻ ለመከተል ያለባችሁ አባቶቻችሁን ተከተሉ ብለው አንድ እናት መጥተው ተቆጡ። ግን እነሱንም አልሰሟቸውም። እንደ እንትን የቆጠሯቸው፣ እንደ አካብዴ፣ እንደ ወጋ ጥብቅ ነው የሚባሉት፣ እንደዛ ቆጥሯቸው ነገሩ እንደዚህ እያለ የሰፋ ግን ሶስት ወንዶች በዝሙት ተፈተኑ። እህቶቻቸው እዛ የሚመጡትን እህቶቻቸውን ወደ 18 20 የሚደርሱ እህቶች አሉ። ወንዶች ደግሞ ወደ 7 ነው የሚደርሱ አሉ። እና ተፈተኑ። በጣም እየሰፋ ማህበሩ እየሰፋ በመጣ ቁጥር አባላት ይጋበዛሉ። በእርግጥ ማን ነው ምዕመናን ይጋበዛሉ። ግን አባል ሆኖ የሚቀጥል ጥቂት ሰው ነው። ጠንከር ያለ እንትን ህግ ስላለው ግን ዝሙት ላይ ደግሞ ጠንከር ያለ ነገር አልመጣም። ከሶስቱ ወንዶች መካከል ሙሴውም ጭምር ነው። የሚገርማቸው ሁለት ምዕመናን ወይም ሁለት የማህበሩ አባላትና የማህበሩ ዋና መሪ ሙሴውም ሶስቱም በዝሙት ተፈተኑ እና ሳያውቁት በብዙ ዓመት ሂደት ወንዶቹ ሁሉንም ሴቶች አዳርሰዋል። እንግዲህ ይቅርታ ለምን መምህር እንዴት እንደዚህ ትላለህ እንዳትሉኝ፣ ይሄ ማህበራችሁን እንድትፈትሹ ማስተማሪያ ነው፣ ማስተማሪያ ነው። ሳያውቁት በብዙ ዓመት ሂደት ወንዶቹ ሁሉንም ሴቶች እነዚህ በዝሙት የተፈተኑት ወንዶች በድብቅ የተቀጣጠሩ በመሰረቱ በምንድን ነው የሚታለሉት? በሶስት ነጥብ ነው የሚታለሉት። አንደኛ ትዳር፣ ፍቅረኝነት፣ ፍቅረኛ ሁኚኝ ይባባላሉ። እሺ ይሉና ይጀምሩትና ያቋርጡታል። ከዛ ይሄኛው አይመቸኝም ብላ ሴቷ ወደ ሌላ ወንድ ትሄዳለች። እሱ ግን እሷን በተወበት ዓመት ውስጥ ሁለት ሴት ሶስት ሴቶችን አዳርሷል ማለት ነው። እችን ትቶ ያችን፣ ያችን ትቶ ያችን፣ በአንድ ጊዜ ክርብት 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 ብሎ ሶስት ሴቶችን ቀመስ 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 እያደረገ ይሄዳል ማለት ነው። እና አይምሬ ነው ሙሴውም ጭምር ሁለት ጓደኞቹ ስላቸው ጥብቅ ጓደኞቹ ሳይሆን የማህበሩ አባላት ማለት ነው፣ ወንድሞቹ ማለት ነው። እነሱም እንደዛ ናቸው። እና አንዷ ሴት ሶስቱንም ወንድ አግኝታለች ማለት ነው እዛ ማህበር ውስጥ ካሉት ውስጥ። እና ይሄንን ነገር ግን አያውቁም እነሱ። የሚገርማቸው ሁሉም አያውቁም። አያውቁም ስላችሁ እሱ አንደኛው ለምን እንበልና ሙሴው እንበልና ሁሉንም ሴት እንዳዳረሰ ያውቃል። ጓደኞቹ ግን እንደዚህ እያደረጉ እንደሆነ አያውቅም። ሴቶቹም ማህበር ውስጥ ያሉትን ሴቶች ለትዳር ፈልገው እየቀረቧቸው እየራቁ እንደሆነ ያውቃሉ ራሳቸው፣ ግን ለጓደኞቻቸው አይነግሩም። እገሌን እኮ ቀረብኩት፣ ሞከርኩት፣ ተውኩት አይሉም። ይህን ነው አያውቁም ብላችሁ እና ግን ራሳቸው ያደረጉትን ያውቃሉ። ንስሐ ይገባሉ ምናምን የሚባለው ነገር እንዳለ ሆኖ ያው ይገባሉ አይገቡም፣ እነሱ እንግዲህ እናንተ ናችሁ የምትነግሩኝ። ትገባላችሁ። የጽዋ ማህበር አባላት ጽዋ ውስጥ ስለተሰዳደባችሁ፣ ስለተጣላችሁ፣ ወየው ነገር ስለተባባላችሁ ንስሐ ትገባላችሁ። በጣም ደስ ይላል ንስሐ የምትገቡ ከሆነ። ግን ንስሐ ካልገባችሁ ጽዋን ባትጠጡት ነው የሚሻለው። በጣም ከባድ። ለዚህ ነው ንስሐ አባት ያስፈልጋል የሚባለው። ጽዋ ማህበር በመሰረቱ ወደ ክርስቶስ ስጋና ደም የሚያደርስ ማለት ነው። የሚያደርስ ማህበር የወንድሞች መጠፋፋት የእህቶች መጠፋፋት እንዳይኖር ወይም ደግሞ ከመንፈሳዊ ሕይወታችን ዝለን ርቀን በትምህርትም በምንም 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 ብዙ ከቤተ ክርስቲያን የምንርቅባቸው ቀናቶች ስላሉ ተሰባስበን የምንወያይበትና የምንዘምርበት ነበር መሆን የነበረበት፣ ደግሞም ነው። እንደዛ ግን ባይሆን ይሻላል የሚያስብል ደግሞ ነው አሁን የምትሰሙት። እንደው ባይገናኙ ይሻላል፣ በቤታቸው አርፎ በተቀመጡ ትላላችሁ። በእግዚአብሔር ስም ተሰብስቦ፣ በጽዋ ማህበር ስም ተሰብስቦ፣ በእናቶቻችን ቅዱስ ትውፊት ስም ተሰባስበው እንደዚህ መሆን በጣም ከባድ ነው እና በዩቲዩብ በአደባባይ ይዤው መውጣት የማልፈልገው idea ርዕስ ቢሆንም አንዴ ግን አንድ ቪዲዮ ግን መሰራት አለበት ብዬ ጨክኜ ማህበሩን አስፈቅጄ ነው ያቀረብኩት። እና እኔ ነኝ በግድ ላቅርበው፣ ባካችሁን ተባበሩኝ፣ እንደናንተ የወደቁ ብዙ እህትና ወንድሞች አሉ ብዬ ስላቸው ተስማምተው ተነጋግረው ስም ማጠቀስ ከሆነ የት አካባቢ እንደሆነ ማጠቀስ ከሆነ መምህር ችግር የለውም እንደፈለግክ ተብዬ ነው ሄጄ ወንጌል አስተምሪያቸው ያመጣሁላችሁ ማለት ነው። እና እነዚህ ጎረምሶች ሴቶቹን በሙሉ ጨፈጨፏቸው። በስመ አብ፣ የዝሙት መንፈስ ከባድ ነው። እና በመሀሉ ላስተምር ሄድኩኝ እኔ ተጋብዤ አስተምሬ ቁጭ ብዬ ድፎ ዳቦ እየበላሁኝ አንዷ ካጠገቤ ቁጭ ብላ መምህር በጣም እፈልግሃለሁ፣ በዝሙት መንፈስ እየተፈተንኩ ነው አለችኝ። እና እንዲሁ አጠገቤ ሶፋ እንደዚህ ነው፣ ደገፍ ብለን ዳቧችንን ያው ድፎ እዚህም አለ፣ እንዲያው ቅዱስ ሚካኤል ድፎ መጥቶልኛል፣ ይኸው እንዲያውም እዚህ አለ። እንደዚህ ድፏችን እየበላን ካጠገቤ ቁጭ ብላ መምህር በጣም በዝሙት ተፈተንኩኝ አለችኝ። ግለ ወሲብ ነው አልኳት። አይደለም እሱማ መደበኛ ሆኗል አለችኝ። መደበኛ ማለት በቃ normal አድርገነዋል፣ እንደ ኃጢአት መቁጠር አቁመናል አለችኝ። እና አልኳት እምልህ እዚህ ከወንድሞቼ ጋር እዚህ ካሉት ወንድሞቼ ጋር በዝሙት ወደቅኩኝ እና ከስንት ወንድምሽ ጋር አልኳት ብላ ባገጯ አለችኝ። ከዛ ማን ማን እንደሆነ ማወቅ ይከብዳል፣ ግን ወንዶች ውስጥ እንደሆነ ያስታውቃልና ታዩ ማንነታቸውን አልፈልግም። እዚህ ውስጥ ናቸው አሉ። አዎ አለችኝ። እና በጣም ሞቅ ያለ መዝሙር ስለተከፈተ ምን ስላለ ምን እንደምናወራ አይታወቅም። እኛንም የሚያይን የለም። ዝም ብሎ እርስ በርስ ጨዋታቸውን ነው የሚሉት። እና የምርሽን ነው አልኳት። እንደዚህ ዞር የምርሽን ነው ስላት ጊዜ ማርያምን መምህር አለችኝ። እንዴት ግን ነገርሽኝ? ትምህርትህን አዳምጣለሁ ግን አሁን ነው ማዳመጥ የጀመርኩት በዚህ ወር ነው አለችኝ። ትምህርቱን ማዳመጥ ከጀመርሽ በኋላ በዝሙት ወድቀሻል አልኳት። No፣ ይህንን ራሱ ካቆምኩኝ 6 ወር ሆኖኛል። ግን ተፈተንኩ የምልህ ምንድን ነው፣ በቃ አሁንም ሌላ ሰው ደግሞ አይኔ እንድመለከት ያደርገኛል። እኔ ትዳር ስለምፈልግ ነው ይህን ሁሉ ወጣት የማየው። እዚህ ውስጥ ያሉት የምታያቸው ሁሉ ወንድሞቻችን ናቸው። በእናቶቻችን ወግ ስንጠይቅ አንድ የጽዋ ማህበር አባል የሆናችሁ በትዳር መተሳሰር አትችሉም ይሉናል። አንተ ስታስተምር ደግሞ ስለ ጽዋ ማህበር ስታስተምር ስሰማ ደግሞ አጠገብ ያለውን ጥሩ መንፈሳዊ ሕይወት ያለው ወንድሜን ያላገባው ማንን ሄጄ ላገባ ነው? ጥሩ ሕይወት ያለው እንደሆነ አይቼው አጥንቼው ገምግሜው በጣም መንፈሳዊ እንደሆነ አውቄ እሱን ካላገባው ማንን ነው የማገባው ስትል ማንን ነው የምታገቡት ስትል ሰምቻለሁ አለችኝ። አዎ የተጻፈ የተደነገገ ነገር አለችኝ። የለም አልኳት። ስለዚህ እንዴት ነው የማደርገው አለችኝ። አሁን ትዳር የምትይውን ነገር በጣም ወድጄዋለሁ። ለምን ከዝሙት የሚገላግልሽ ትዳር ነው መጀመሪያ። ቀጥሎ ጾም፣ ጸሎት፣ ስግደት የሚባል ነገር አለ። እሱ ነገር ሞክረሻል? ጊዜ ጸሎት ቤት ልሰራ አስቤያለሁ አለችኝ። ስንት ትምህርት አዳምጥሽ አልኳት። 10 ትምህርት አዳምጫለሁ በአንድ ወር አለችኝ። በጣም ጎበዝ። ስለዚህ በ3 ቀን በ3 ቀን በ3 ቀን በ30 ቀን ውስጥ፣ ቆይ ዳቦ ይቆየኝ መሰለኝ በዛው ሸከሸኩት አይደለ? በ30 ቀን ውስጥ 10 ትምህርት ካዳመጥሽ ደህና ሄደሽልኛል ማለት ነው። አዎ፣ ስለዚህ ውጭ እንገናኝ አልኳት። እሺ አለችኝ እና ውጭ ስንገናኝ ማለት ስወጣ መኪና አላት በነገራችን ላይ ሸኘችኝ። ጦር ኃይሎች ነበረ ወደ ገብረ ክርስቶስ መስመር ማለት ነው። ወደ ገብረ ክርስቶስ ወይም አቡነ አረጋዊ መስመር ወደዛ ነበርና በመኪና ሸኘችኝ እና እያወራን ነበር የምንመጣው። በጣም ታለቅሳለች። ትራፊክ ራሱ ይዟት ተሳስታ ሊቀጣት እንደዚህ ጎንበስ ብሎ በእናትህ ከኔ ጋር እያወራች ነው ስለ ጊዜ አይኗን አየና ሂጂ ሂጂ በቃ ምናምን አላት። ከዛ ጎንበስ አለና ተስማሙ እሺ አለን። ባልና ሚስት መስለ ነው። ከዛ እሺ እሺ አመሰግናለሁ አልኩት። እንደዚህ ብዙ ጊዜ እንደዚህ የሚገምቱ ሰዎች አሉና ከዛ እኔም እንባዋን አላየሁትም ነበር። ለምን ፊት ለፊት መኪናው መንገዱን እያየው ነበረ ምን ማወራው። ለምንድን ያለቀስሽው አልኳት። በቃ ላመልጠው ነው ደስ አለኝ፣ መንፈሱን ላመልጠው ነው፣ የዝሙት መንፈስን ላመልጠው ነው፣ ታጋባኛለህ አለችኝ። እዛው ደወልኩኝ። አንድ ልጅ ማግባት እፈልጋለሁ ያለኝ ልጅ ነበርና ስማ አንተ ሚስት ተገኝቶልሃል አልኩት። ከዛ እሷ አፈረች። መምህር ዛሬ አግኝቼ ዛሬ እንዲህ ኧረ ቆይ ተረጋጋ አለችኝ። ቆይ ዝም በይ አልኳት። ሚስት ተገኝቶልሃል ስለው ጊዜ አገናኘኛ መምህር የት ነች ያለችው? አምጣት ምናምን አለኝ። አምጣት ራስህ ትመጣለህ አልኩት። የት ነህ አልኩት። ስቴዲየም አለኝ። በል አሁን እየመጣሁ ነው፣ ጦር ኃይሎች ጋር አድርሳኝ ልትመለስ ነበረ፣ ወደ አንተ እንመጣለን አልኩት። ደነገጠች ልጅቷ። እንዴ ልሸኝህ እኮ ነው የወጣሁት አለችኝ። እኔን ሸኝተሽኝ ፍቅርሽን ይዘሽ ትመለሽ ይሆናል አይታወቅም። ከዛ ልክ አግኝቼ መምህር ይሄ ልጅ እንዳይሆን አለችኝ። አዎ አልኳት። ኧረ አውቀዋለሁ የወንድሜ ጓደኛ ነው የቢራ ምናምን ደጋፊዎች እንደዚህ ሄዶ ስቴዲየም አካባቢ ነኝ ብሏል አይደል እንዴ አንተ ታውቃታለህ ስለው ጊዜ አዎ የ brother የጓደኛዬ sister ነች አይደል ማለት አዎ እሷ እንዳይሆን አለኝ። አዎ ስለው ጊዜ በጣም ደነገጠ። በጣም ደስ አለው። ግን እኮ አውርቼው ነበር እንዴት እህቴን አላለም እንዴ እሷ ትዳር እንደምትፈልግ ካልነገረችው እሷም ብለን አውርተን ስልክ ተለዋወጡ። እሷ እዛ ሸኝታን ተመለሰች። ስልክ አለዋውጫቸው እኔና እሱ ደግሞ ተያይዘን እንደገና ወደ መገናኛ ማለት ነው። እንዲህ ሆነን እያወራን ከእሱ ጋር መጣን። የነገረችኝ ነገር እንደ ንስሐ አባት እኔም አልነገርኩትም፣ ግን ወንድሟ የእሷ ወንድም ጓደኛው ማለት ነው በጣም ከባድ የዝሙት መንፈስ እንዳለበት ደግሞ ነገረኝና ከቤተሰብ እንደሆነ ገባኝ። ጓደኛው የእሱ ጓደኛ ለእኔ የሚነግረኝ ማለት ነው። እኔ የማውቀው ልጅ ይሄ ከትዳር አገናኝ ያለ ልጅ ጓደኛው የእሷ ወንድም ማለት ነው። በቃ ብዙ ሴቶች ጋር የሚሄደው በጣም ኃይለኛ ተራማሽ ነው እና ከእነሱ ቤተሰብ ይቺን መንፈሳዊ እህት መገኘቷ ነጠላ ለብሳ ምናምን ሲለኝ በውስጤ ግን ይገርማል፣ ነጠላ ብዙ ገበናችንን የሸፈነው አልኩኝና ልጅቷ ከነገረችኝ ነገር አንጻር ሳየው እሱ የሚያወራውና እንዴት እንደ ሳላት ሳስበው ማለት ነው። መምህር እንግዲህ አንተ ተማሪ ከሆነች በጣም አሪፍ ልጅ ነሽ ማለት ነው። የቀደመ ህይወቷ ምንም ይሁን ምንም አሪፍ ልጅ ነሽ ማለት ነው አይደል አለኝ። ዝምታ ሳበዛበት፣ አዎ ያው ሁሉም ሰው የራሱ ደካማ ጎን አለበት አይደል ስለው ጊዜ አዎ ግን ትሆነኛለች አለኝ። ስታያት እንዴት ነች አልኩት። በመልክማ አትዩ ብለህናል እኮ በመልክ አትምረጠው አላልከንም አለኝ። አዎ አይ እንዴት ነው ሁኔታዋ እንዴት አያት አልኩት። ያው physically እሱም አሪፍ ነች፣ ግን ምን ዋጋ አለው ጸባይ ከሌለ አለኝ። ጸባይዋም አሪፍ ነው፣ መለወጥ ትፈልጋለች። ትዳር በጣም የጠማት ሰው ናትና ቶሎ ብለህ ይሄን ነገር ጨርስ። የዝሙት መንፈስን የምትገላገሉት ሁለታችሁም ትዳር ውስጥ ስትገቡ ነው። ለምን የዝሙት መንፈስ በተወሰነ መልኩ ባል የለኝም፣ ሚስት የለኝም፣ ፍቅረኛ የለኝም በሚለው ነገር ውስጥ መረጣ ስትሄዱ በአይን ታመነዝራላችሁ፣ በሐሳብ፣ በስሜት፣ በአካል በተለያየ ሰው በመውደቅ ማመንዘር አለ እና ይህንን ነገር ገላግላት አልኩትና ጨረስን። ከዛ በማግስቱ ከእሷ ጋር ተቀጣጥረን ነበረ፣ ተገናኘን። ታሪኳን ስትነግረኝ ስለ ወንድምሽ ግን አንድ ነገር ነገረኝ፣ ግን ይቅርታ አልኳት። ምን? ወንድምሽም የዝሙት መንፈስ እንደሚፈትነው ነገረኝ ስላት ጊዜ ማርያምን አለችኝ። ከቤተሰቡ ማለት ነው አለችኝ። አዎ በቃ በደንብ መጠንከር አለብኝ። ጓደኛው ስለሆነ አብረው ስለሚውሉ ወንድምሽ ለአንቺ አይነግርሽም። ስለዚህ እኔ አንቺን አልነገርኩትም። የወንድምሽን ግን ለአንቺ የነገርኩሽ ወንድምሽ ለእኔ የነገረኝ ነገር ስለሌለ ነው። ጓደኛው ነው የነገረኝ። ለአንቺ የምነግርሽ የዝሙት መንፈስ እናንተ ቤት በአባት ወይም በእናት በኩል ገብቷል ማለት ነው ብዬ ነገሩን ነግሬያት እየሰገደች እየጸለየች በጣም ጎበዝ ብርቱ ሆነች። እንዲያውም ወደ እመጓ ኡራኤል በራሴ ወጪ ሸኛዋ እንትን አልኳት ላኳት። ተልኬ እኔ መሄድ ስላልቻልኩኝ የሚደርስ ዕቃ ነበር፣ ለገዳሙ የሚሰጥ ዕቃ ነበረ። ሂጂልኝ እባክሽን ብዬ በራሴ ወጪ ልኪያት ሄዳ አድርሳልኝ መታ ሱባኤ ይዛ 21 ቀን ቆይታ ምን ብላ መጣች። በቃና መንፈሷ ደስ ብሏት ነው የመጣችው። እና መምህር ምን እንዳየሁ ታውቃለህ አለችኝ። እዛ ማህበር ውስጥ ያለን በሙሉ በዝሙት ወድቀን ስንዳራ አየሁኝ አለች። በስመ አብ። ለመጀመሪያ ጊዜ እንግዲህ ስለ ማህበሩ የዝሙት መንፈስ ያወቅኩት የዛን ሰዓት ነው። እሷ የነገረችኝ እሷ ትዳር ፈልጋ ወንዶቹ እንዳሰናከለቻቸው ነው የመሰለኝ የነበረው። አሁን ግን ስታየው ወንዶቹ ራሳቸው ሁሉንም ሴቶች እየሄዱ እየተነካኩ እየተገናኙ ልብስ እያወለቁ ምናምን፣ እዛው ግን የመድኃኔዓለም ስዕል ተሰቅሏል። በዚህ በኩል ደግሞ ከኋላ ደግሞ በር ተከፍቶ ብርሃን ወደ ቤቱ በደንብ ገብቷል። ብርሃኑ ባለበት ልክ ማንም ሰው የለም። ብርሃኑን ሸሽተን ከብርሃኑ ወደዛና ከብርሃኑ ወደዛ ጨለም ጨለም ያለ ቦታ ላይ እየተዳራን ነው አለች። ግን መዝሙር ተከፍቷል አለች እና መዝሙሩን ሕፃን ልጅ መጥቶ ዘግቶት ሄዳለች አልኳት። በቃ ማህበሩ ሊፈርስ ነው አልኳት። ምን ነው አለችኝ። ሕፃን ልጅ ማለት መንፈስ ቅዱስ ነው። በህልም ሕፃን ልጅ ከታየ ወንድ ልጅ ታይቶ ልብሱ የተቀደደ ከሆነ መንፈስ ቅዱስ አዝኗል ማለት ነው። ሕፃን ልጅ ካዘልሽ ሴት ሆነሽ ወንድ ሕፃን ልጅ ካዘልሽ መንፈስ ቅዱስ አንቺ ላይ መጥቶ አንድ ስራ ሊሰራ ነው። ሴት ሆነሽ ደግሞ ሴት ሕፃን ልጅ ካየሽ ራስሽ ነሽ አንቺ ራስሽ አንቺ የልጅነትሽ መንፈስ እንዳገኘሽ ነው የሚያሳይ። ወንድ ልጅ ሆኖ ደግሞ ሴት ሕፃን ልጅ በህልሙ ካየ ሕፃን ሆና ሴት ልጅ ካየ እርግጠኛ ነኝ በባታ ወይም ልደታ ቤተክርስቲያን አካባቢ ያሉ ሰዎች ናቸው ይሄን የሚያዩት። እንደ ታቦቱ ቦታ ይለያያል እና እመቤታችን ቅድስት ድንግል ማርያምን ነው የሚያየው። ከዛም አልፎ ተርፎ ደግሞ ነፍሱ ነች ሴት ሆና በሌላ ትርጉም ሲተረጎም ሴት ሆና ወንድ ልጅ በህልሙ ካያት ሕፃን ልጅ ካየ ነፍሱን ያያት። በሴት የምትመሰለው በምንጠራት ስም ነው፣ ሴት ጾታ ስለምንጠራት ማለት ነው። እና ሁኔታዋ ነው የሚወስነው። ከወደቀች ነፍሱ ወድቃለች፣ ከተነሳች ነፍሱ ተነስታለች። እንደ ሁኔታዋ ይታያል ማለት ነው። ይሄን ነገርኳትና ብርሃኑን ሸሽታችሁ ጥግ ጥግ መያዛችሁ ማህበሩ ከቅዱስ ቁርባን የራቀ ነው። በልብስ ብቻ ያሸበረቀ በወር አንድ ጊዜ ብቻ የምትገናኙ ስለሆናችሁ እዛ ቤት ውስጥ የክርስቶስ ብርሃን አለ፣ በሩ ተከፍቷል፣ ነፃ ፈቃዳችሁ አለ። ግን ማንም የቆረበ የለም፣ ማንም ደግሞ ያንን ነፃ ፈቃድ የሚጠቀምበት የለም። ወድቃችኋል ማለት ነው አልኳት። መምህር የዚህ ማህበር ሚስጥር ሊሆነ ሊገለጥልኝ ነው፣ የሆነ ነገር እየገባኝ ነው። እርስ በርስ ሳንወድቅ አንቀርም። እነዚህ ወንዶችም ራሳቸው ብዙ ሴቶችን ሳይነካኩ አይቀሩም። አሁን የገባኝ እሱ ነው። ሁለተኛው ቀን ላይ ደግሞ ያየሁት ህልም አለችኝ። ከማህበሩ ስንወጣ ሁላችንም ተቃቅፈን ስንወጣ ከማህበሩ ላይ ወንድ ሴት ወንድ ሴት ወንድ ሴት ሆነን ስንወጣ ውሻ ነከሰን አለች፣ አባረረን አለች። እና ተመልሰን ሮጠን የገባ ነው አለች። እና ምን ይመስልሃል አለችኝ። እንግዲህ ውሻ ብዙ ጊዜ በዝሙት መንፈስ ነው የሚመሰለው። እንደገናም ደግሞ በዛር መንፈስ ይመሰላል። ግን የዝሙት መንፈስ መሆኑ በከለሩ ነው የሚታወቀው። ቀይ ውሻ ከሆነ የተቆጣ ዛር አለ ማለት ነው። ነጭ ውሻ ከሆነ እንደ እናቶቻችን ፍቺ የረሳሽው ስለት አለ ማለት ነው የነከሰሽ። ጥቁር ውሻ ከሆነ የቤተሰብ የዛር መንፈስ ከቤት ውስጥ በጣም የተጣላው ነገር አለ ማለት ነው። የዝሙት መንፈስ ከሆነ ግን ቡችላ ውሻ ነው የምትሆነው። ይሄ ምንም color ይኖራት ቡችላ ውሻ ነው የምትሆነው እና ቅርብ ጊዜ የመጣ መንፈስ እንደሆነ ያስታውቃል። የቆየ ትልልቅ ውሻ አብሮ የኖረን ዛር ነው የሚያሳየው እና የውሾቹ እድሜና color ኣቸው ባህሪውን የመንፈሱን ባህሪና የመንፈሱን አይነት ይነግራል ብዬ አብራርቼ ነገርኳትና በጣም ገብቷት ሱባኤ ያዘች። ለማህበሩ ሱባኤ ስትይዝ መጀመሪያ ሙሴውን ያየችው ቆሞ እያስተማረ ከነመለመላው ልብስ አልለበሰ ምን አላለ፣ ጸጉሩ መላጣ ሆኖ መጽሐፍ ቅዱስ ገልጦ ራቁቱን ሆኖ እያስተማረ አየችው። በስመ አብ ብላ text ላከችልኝ፣ voice ላከች። እያለቀሰች ነው voice ላከችልኝ። ይኸውልሽ የምታየው ህልም ቁልጭ ያለ ነገር ነው የሚያሳይሽ። አንቺ በጣም የተባረክሽ ሰው ነሽ። ይሄ ማህበር ልታድኚው ነው። በዝሙት ወድቋል ይሄ ማህበር። ሙሴያችሁ ራሱ በዝሙት ወድቋል። ገበናውን ሁሉም ሴቶች ያውቃሉ። ቆሞ ሲያስተምር ሁሉም ሴቶች እሱን እርቃኑ እንደሆነ ነው የሚያዩት። ስለዚህ ወይ ከአብዛኞቹ ሴቶች ጋር ተኝቷል፣ ወይ ደግሞ አብዛኞቹ ሴቶች በዝሙት መንፈስ እሱን ያዩታል፣ ወይ ደግሞ እሱን እነሱን በዝሙት መንፈስ ያውቃቸዋል፣ ያያቸዋል፣ ወይም ደግሞ የእሱን ኃጢአት ገበናውን አይተውበታል፣ ያውቁበታል ማለት ነው። ልብስ ማውለቅ መጥፎ ነው። ልብስ ሲቆሽሽ የስም መጥፋት ነው። የስም መጥፋት ነው። ባዶ ራቁት መሆን ማለት ግን ኃጢአት፣ ገበና፣ ውርደት፣ ሁሉ ነገር ፊት ለፊት ነው የሚሆነው ማለት ነው። እና ቆሞ ሲያስተምር ትምህርቱን የሚያዳምጥ የለም። በዚህ ልጅ በዝሙት ይወድቃሉና ሙሴው ግን ምናልባት በመልኩ ምክንያት ተሰናክላችሁ እንዳይሆን ሲባል ጊዜ አዎ ይቀየር እየተባለ ነበረ። የሚቆረጠው ፀጉር አቆራረጥ፣ የሚለብሰው ልብስ፣ የሚቀባው ሽቶ፣ ፈገግታው፣ ሁሉ ነገሩ እንዳለ በቃ ሁላችንን ማሰናክሎናል አለች። በዝሙት መንፈስ ወድቀናል አለች። በቃ ራቁቱን ቆሞ ያያችሁት እሱን ነው። ስለዚህ ሁላችሁም ወይ ከእሱ ጋር ወድቃችኋል ወይ ደግሞ በአይምሯችሁ ሁላችሁም እንትን ብላችሁታል አልኳት። እንደገና ሱባኤ ስትገባ ሰባተኛው ቀን ላይ ምን ታያለች? ሴቶቹ በሙሉ እንዳለ እዛ ውስጥ ያሉት ሴቶች በሙሉ እንዳለ ቆመው እሱ ቁጭ ብሎ አየች። እነሱ ቆመው እንደሚያስተምር ሰው ሆነዋል። እሱ ደግሞ እንደሚማር ሰው ቁጭ ብሏል። እና ግን ወገባቸውን ታጥቀዋል። ነጠላቸውን አውልቀው ወገባቸውን ታጥቀው በእጃቸው የያዙት ጣውላ እንጨት ነው። እንደ ውዳሴ ማርያም ነው የያዙት እንጨት ነው። ምንም ነገር የለውም። ይሄን አየሁ አለች። ህልም በቃ የህልሟን ስፈታ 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 ነው የማህበሩ ነገር የታወቀው። እንደዛ ከሆነ እነሱ እሱን የሚወቅሱበት ነገር አላቸው ማለት ነው። እሱ ቆሞ ሲያስተምራቸው እነሱ ደግሞ እሱን አንተም እንዲህ አድርገሃል ብለው የሚወቅሱበት ነገር፣ እሱን ቁጭ ብሎ መማር የሚገባው ነገር አለ። ስለዚህ ይሄ ልጅ አስተዋውቂኝ አልኳት። ከዛ አስተዋወቀችኝ። ስልኩን ብቻ ነው የሰጠችኝ። ሰላም ነህ እንዴት ነህ? ባለፈው መጥቼ ያስተማርኩት መምህር ተስፋዬ ነኝ ስለው ጊዜ እንዴ ሰላም ነው አለሁ ፈልጌህ ነበር ስለው እኔም ፈልጌህ ነበር በዚህ ወር እንድታስተምረን ፈልጌ ነበር አለኝ። ከሱ በፊት እስቲ እንገናኝ አልኩት። እሺ አለኝ። ተገናኘን። ማንነታቸውን ሳልነግረው ምን ሳልለው እሷ እንደሸኘችኝም አያውቅም። በነገራችን ላይ ድንገት ነው የሄድነው። ምንም የሚያውቀው ነገር የለም ውስጥ ነበር እና ከእናንተ ማህበር ውስጥ አንዳንድ እህቶች እኔ ጋር ደውለውልኝ በዝሙት መንፈስ ወደቅን ይሉኛል እና በዝሙት መንፈስ የተፈተንክ ይመስለኛል ስለው ድንግጥ አለ ሰውነቱ። በቃ አሁን ወንድምህ ነኝ አትፍራ፣ በደንብ እናውራ፣ ላትወደኝ ትችላለህ። ሳስተምር እኔ የጋበዘችኝ ልጅ ጋር እንደተጣላ ሰምቻለሁ። እኔ ተጋብዤ የመጣሁት በሆነች ልጅ ምክንያት ነው። አንተ እኔ ስመጣ ድንገት ስመጣ ማን የጋበዘው ሳታስፈቅጂ ለምን ጋበዝሽ ምናምን ችግር የለውም መጥቶ ያስተምር፣ ግን ሳትነግሩኝ ለምን አመጣችሁ ምናምን ብለህ ተጣልተሃል አይደል አልኩት። አዎ አለኝ። እንደማታውቀኝ አውቄያለሁ። እኔ መምህር ተስፋ ይባላል። አይ በዩቲዩብ በምናምን ትምህርትህን አላዳምጥም እንጂ በመልክ አውቅሃለሁ አለኝ። ስለዚህ አትደንግጥ አልኩት። የሚዲያ ሰው ስለሆንኩኝ ምናምን ይሄ ሰው አወቀብኝ ምናምን እንዳትል፣ እህቶች ግን እየመጡ እያለቀሱ ነው አልኩት። በግምት ነው ግን ይሄን የምነግረው። ለምን ልጅቷ ህልሟ ትክክል ሆነ። ከዛው መምህር ግን ትምህርትህን በደንብ ላዳምጥና ከዛ ማውራት ምን ያህል ድረስ ርቀት ሄጄ ማውራት እንዳለብኝ እንትን ልበል ላስብበት አለኝ። እሺ አልኩት። ከዛ ተለያየን። ብዙም አልቆየንም፣ 20 ደቂቃም አልቆየንም። ከሳምንት በኋላ ደወለልኝና የዝሙት መንፈስ መምህር ከቤተሰብ ከዛርም ይወረሳል እንዴ አለኝ። አዎ አባትህ እናትህን ያገቡት በመስተፋቅር ከሆነ፣ እናትህም አባትህን ያገቡት በመስተፋቅር ከሆነ፣ እንደገናም ስንፈተ ወሲብ ኖሮባቸው አባትህ የስንፈተ ወሲብ አሰርተው የተወለድከው በዚህ አይነት system ከሆነ፣ እንደገናም ሕፃን ሆነህ ደግሞ በዝሙት አይን ያየችህ አንተም በዝሙት ሴቶችም አድገህም ቢሆን በዝሙት ያዩህ ካሉ አብሮም ደግሞ ሊያድግ ይችላል የቡዳ መንፈስ።
እንደማየህም ቆንጆ ነህ እና ያ ሊሆን ይችላል ስለው ጊዜ ላግኝህ አለኝ። እሺ ተገናኘን። በስልክ ነበር የምናወራው። ተገናኘን። ከዛ በጣም ደነገጠ። መምህር እኔ በጣም በጣም የተለየው ሰው ነኝ አለኝ። ምን ነው ስለው ለማንም አትነግርብኝም አለኝ። እኔ ለማንም አልነግርብህም ራስህ ፈቅደህ ካላደረግከው በስተቀር። ኧረ እኔ ከሁሉም ከአብዛኞቹ ሴቶች ጋር ተኝቻለሁ እኮ ምናምን አለኝ። ሙሴ ሆነ አልኩት። አዎ። ታዲያ እንዴት ነው ይሄ ነገር የሚሆነው አልኩት። አረ በዚህ ምክንያት እንኳን የጠፉ አሉ። በዚህ 14 ዓመት ውስጥ የጠፉ ስልህ ከማህበር የወጡ ማለት ብቻ ሳይሆን እምነት የቀየሩ አሉ፣ ሌላ አረብ ሀገር የሄዱ አሉ፣ ከማህበር ወጥተው ዱርዬ ሆነው አሉ። አሁንም ሙሴ ሆኜ ሲያገኙኝ የሚሰድቡኝ አሉ። ግን ያው በቃ ምንም ማድረግ አልችልም፣ እዚሁ መሆን ይሻላል ብዬ ነው አለ። በቃ እየተሰደብክም ቢሆን ጽዋውን መያዝህ በጣም ትልቅ ነገር ነው። ግን አሁንስ እንዴት ነህ ዝሙት መንፈስ ስለው ጊዜ የሆነች ልጅ መታ በጣም ከሰደበችኝ በኋላ ይሄን ነገሬን አቆሜያለሁ፣ ግን ግለ ወሲብ ችግር አለብኝ፣ ወደዛ ተቀየረብኝ አለኝ። በቃ የዝሙት መንፈስ ዋና ነው ማለት ነው። በደንብ አዳምጥ፣ ስገድ፣ ጹም፣ ጸልይ አልኩት። እሺ አለ። በደንብ እያዳመጠ ከ6 ወር በኋላ ተገናኘን። ማህበሩ ላይ ሄጄ አላስተማርኩም። በጣም ጎበዝ ሆኖ ስራ ሰርቶ ጠበቀኝ። ምንድን ያረከው መምህር? የሆነ ብዙ ነገር አድርጌያለሁ አለኝ። ምንድን ያረከው ስለው እንገናኝ አለኝ። ከዛ ተገናኘን። ካፌ ነው የተገናኘ ነውና ምንድን እስቲ እቺ ልጅ አያት አለኝ። አዎ እቺ ልጅ ከማህበራችን ከወጣች አንድ 3 ዓመት ሆኗት ነበረ። ወደ ፕሮቴስታንቶች church መሄድ ጀምራለች፣ ግን ጴንጤ አልሆነችም ነበረ። ዝም ብላ ትሄዳለች። በእኔ ምክንያት ነው። ባየችኝ ቁጥር ቱ ትላለች መንገድ ላይ እና በጣም ነው የምታናደኝ የነበረችው። አሁን ግን ቀርቢያት ላገኝሽ ላናግርሽ እፈልጋለሁ እያልኳት፣ ምክንያቱም እንደምትወደኝ አውቃለሁ። ትወደኛለች። ከእሷ ጋር የሆነ ጊዜ አሳልፌ እሷን ትቻት ከሆነች ልጅ ጋር ስቀጥል ተናደደችብኝ። አሁንም ላገኝሽ ስላት እሺ ያለችኝ ምለውን ለመስማት ፈልጋ ነው የነበረው አለኝ። ከዛ ስለው ጊዜ እኔ ይኸውልሽ የመምህር ተስፋዬን ትምህርት እንደዚህ አዳምጬ፣ የቀሲስ ሄኖክን የመምህር ግርማን ትምህርት አዳምጬ የዝሙት መንፈስ እንዳለብኝ ተረዳሁ። እንደገናም የቤተሰብ የዛር መንፈስ ከቤተሰቦች የመጣ እናቴ አባቴን በመስተፋቅር እንዳገባችው አወቅኩኝ። ከባድ የዝሙት መንፈስ እናቴ ላይ ነበረ እና ያቺ ሴት ዛር አይነ ጥላ ከእናቴ የመጣችው ሴት ዛር አይነ ጥላ እኔ ሌላ ሴት እንድቀርብ አትፈልግም። ከቀረብኩም በዝሙት ተልከስክሼ እንደገናም ስሜ ተሰድቦ እንደ አንቺ እንደምታደርግኝ ሆኜ እንድቀር ነው ያደረገኝ። ይሄንን ትምህርት አዳምጮ ብዬ ትምህርቱን ሰጥቻት አላምንህም ብላ ከኔ ርቃ ዞር በል ከዚህ ውሸት ድራማ አልፈልግም፣ አንተም እዛ የምትለው መምህርም ገደል ግቡ ብላ ግን ቤቷ ሄዳ ትምህርቱን አዳመጠች። አዳምጣ ሴቶች ብዙ ጊዜ እንደዚህ ናቸው፣ ሁሉም ማለት ይቻላል። ለጊዜው ሰው ፊት ምናምን ምንም ነገር እንደማይፈልጉ ይናገሩና ግን ዞር ብለው እስቲ ምንድነው ይሄ ነገር ምናምን ብለው check ያደርጋሉ። እና ስታዳምጥ ቆይታ ከ3 ቀን በኋላ ደውላ ራሷ እና ያንተም ዝሙት መንፈስ ተጠቂ ሆኛለሁ አለችው። አይ ትወጂኛለሽ፣ እኔም ወድሻለሁ፣ ግን አብረን እንቀጥል እያልኩሽ ሳይሆን ያለሁት ቀድሜ አንቺ ጋር የደወልኩት ከማህበሩ ጥሩ ባልሆነ አወጣጥ የወጣሽው አንቺ ነሽ። በመንገድ ላይም ስታገኘኝ ጥሩ ስሜት የማይሰማኝ የሚጎረብጠኝ በምትተፊው ምራቅ ነው። ስለዚህ ያለብኝን ችግር እንድታቂና እንድትጸልይልኝ ነው። ከቻልሽ አብረን እንጠመቅ፣ ካልቻልሽ ግን እባክሽ ሞራሌን አትንኪው፣ እየተጠመቅኩኝ ንስሐ እየገባሁ ነውና ይቅርታ ነው ያላት። እንዲህ እያደረገ አራት ሴቶችን ከጠፉበት አመጣቸው ወደ ማህበሩ። ሲመጡ ማህበርተኞቹ ደነገጡ። ከዛ እፈልጋቸዋለሁ እያለ ማህበሩ በተጠራበት ቀን እያንዳንዳቸውን ልክ እንደ ንስሐ አባት ሁለት ክፍል ያለው ቤት አዘጋጅቶ አንዳንድ እያንዳንዳቸውን አንዳንድ እየጠራ እዛኛው ክፍል እየወሰደ ሳሎን ላይ እየወሰደ ማለት ነው። ማህበሩ ያለው እዛኛው ክፍል ነው። እሱ ሳሎን እያመጣቸው ከሱ ጋር በዝሙት የወደቁትን ሴቶች በሙሉ በነፍስ ወከፍ አናገራቸው። ለዚህ ሁሉ ነገር መውደቃችን ምክንያት የሆነው ስለ መናፍስት ሴራ አለማወቃችን ነው። እኔ ሙሴያችሁ ብሆንም ግን በእናንተ ፊት እኔ ገበና የተገለጠ ነው። አንቺን የምታውቂው እኔ ከአንቺ ጋር መተኛቴን ነው። እኔ ግን የማውቀው ደግሞ አንቺን ብቻ አይደለም ብዙ ሴቶችን ጋር መተኛቴን ነው። ይሄንን ታምኛለሽ አላት። ደነገጠች። ታዲያ እንዴት ነው እግዚአብሔር ፊት የምትቆመው አለችው። ይኸውልሽ አሁን ንስሐ እየገባሁ ነው፣ ሁላችሁም እየጠራሁኝ ተረኛ ሆነሽ ነው የመጣሽው። ንስሐ ከገባሁኝ በኋላ እናንተ ፊት የአደባባይ ንስሐ ከገባሁኝ በኋላ ንስሐ አባት ጋር ሄጄ ደግሞ ንስሐ እገባለሁ። ከዛ በኋላ አታገኙኝም። ለካሱ የሆነ እቅድ አቅዷል፣ ለእኔም አልነገረኝም። በቃ ሄኑ ንስሐ ከገባ በኋላ ጥፍት ብሎ ገዳም ሊሄድ ነበር ሀሳቡ። አታገኙኝም ሲል ራሱን ሊያጠፋ ነው ገርሟታል። ይቺ ልጅ ደግሞ እኔን የጋበዘችኝ ልጅ ና አስተምር ብላ የጋበዘችኝ ልጅ ጓደኛ ናት እና ሄዳለሁ ስትነግራት እኔ ጋር ደወለች ጓደኛዋ። መምህር ሙሴያችን እንደዚህ እያለ ነው ሁሉንም በነፍሱ እኔም ብቻ ነው ያልጠራኝ አለች። የጋበዘችኝ ልጅ እኔ ከእሷ ጋር በዝሙት አልወደቀም።
እና እኔም ብቻ ነው ያልጠራኝ፣ አብዛኞቹን ጠርቷል። በእድሜ ገፋ ያሉትንና እኔን አልጠራም አለችኝ። ከዛ ምንድን ነው ስላት፣ አይ በዝሙት ሳይወድቅ አይቀርም፣ ጓደኛዬ እንደነገረችኝ ከሆነ የሆነ ጫፍ ጫፍ ነገረችኝ። አብረን የሆነ ጊዜ አሳልፈን ነበር፣ ግን ከኔ ጋር ብቻ አልነበረም፣ ከአንዳንድ እህቶች ጋር የሆነ date አድርጓል መሰለኝ እና ሁላችንም ይቅርታ እያለ ነው፣ ከዚህ በኋላ የትም አታገኙኝም እና ንስሐ እየገባሁ ነው እያለ ነው እና ምን ሊያደርግ እንዳሰበ አላውቅም ስትለኝ ጊዜ ማህበሩን ከጨረሰ በኋላ ማታ ደወልኩለትና ዛሬ ምንድን ነው ያደረግከው ስለው ምን ነገሩ አለኝ። አይ እንደዚህ እንደዚህ አስበህ ነበረ እና አታገኙኝም የምትለው ነገር ምንድን ነው አልኩት። አይ መምህርዬ በስልክ አይነገርም እንጂ እኔ ወደ ሆነ ገዳም ራቅ ብዬ ሄጄ ዓመትም 2 ዓመትም ቆይቼ ልመጣ ነው። በዛ ላይ ደግሞ እግዚአብሔር ከፈቀደ በቃኝ፣ ሁሉ ነገር ይበቃኛል። ብዙ ነገር ያየሁ ሰው ነኝ። መልኬም አሰናክሎኛል፣ እንደገናም ደግሞ የቤተሰቦች የዛር መንፈስም ጥሎኛል አለኝ። ንስሐ መግባትህ አሪፍ ነው። ንስሐ አባት ከሄደ ንስሐም ግባ፣ ግን አታገኙኝ የሚባለው ነገር አቁም። ሙሴ ቀይሮ አንተ ከተማ ላይ አንዲት ሴት ጓደኛ ይዘህ አግብተህ ከተማ ላይ እግዚአብሔርን የጸጋዬ ቅድስናዬ ማነው ስጦታህ ያንተ የሰጠኸኝ ጸጋ ምናኔ ነው ወይ ብህትውና ነው ወይ ምንኩስና ነው ወይ ብለህ ጠይቀህ ነው የሚኬደው እንጂ ዝም ብለህ አትሂድ። ፈተና ይሆንብሃል። ከተማ የለመድክ ሰው ነህ፣ ብዙ ነገሮችን የምታውቅ ሰው ነህ እና በአንድ ጊዜ እንደዚህ አይኬድም። ገዳም እየሄድክ በመለማመድ ነው። አንድ ሳምንት 2 ሳምንት ቆይተህ ወር ቆይተህ በመምጣት ነው እንጂ በአንዴ ዓመት 2 ዓመት ቆያለሁ አይባልም። ስለው ጊዜ ስሜታዊ ሆነ በጣም። መምህር እንዴ እንዴት ትከላከለኛለህ ምናምን አለኝ። ተው አልኩት። ከዛ የወሰነውን ውሳኔ ደስ ያለውን ያድርግ ብዬ ተውኩት። ግን በሳምንቱ መጣና አወራ። መምህር ልሞክረው ግድ የለህም አለኝ። መብት ነው ችግር የለውም አልኩት። መብት ነው እንደፈለግክ አልኩት። በዓል ሰላማት ብሎ ሄደ። ግን የሚገርማችሁ ነገር ማህበር ውስጥ ያሉ ሴቶች በሙሉ በንስሐው ቀኑ። ቀደማቸው፣ በለጣቸው። እነዛ ሁለት ወንዶች ራሳቸው እንኳን እሱን አይተው እሱ ያደረገውን ነገር ከሴቶቹ ሰምተው ጥፍት አሉ። ከዛ ማህበር ላይ ድራሻቸው ጠፋ። ማድረግ ስላልቻሉ ማለት ይሄንን ልጁ ያደረገው ማድረግ ስላልቻሉ። ከዛ ይሄ ልጅ ሄደ ገዳም። ይሄ ሁሉ የተፈጸመው የዛሬ ዓመት ነበረ። አሁን በአመቱ መጣ ከስቶ ያ መልኩ ልክ እንደ ፍቅርተ ክርስቶስ መልኩ ጥውልግ ብሎ በቃ ሌላ ሰው መስሎ ጺሙ አድጎ ምናምን ምናምን መጣ። ግን በጥርሱ ለየሁትና እዴ ደህና ነህ አልኩት። እግዚአብሔር ይመስገን መልክህ እንዳለች ናት። እንዲያውም ጺም ሲያድግ ደግሞ የባሰ በጣም ቆንጆ ሆንክ አልኩት። ማርያምን ልላጨው አለኝ። ኧረ ተው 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 ትንሽ ሰወር አድርጎታል አውቄ ነው አምሮብሃል ስል እንደኔ ይመስልሃል ማለት ነው ስሎ ተቀላለድንና አወራን። ግን እዛም ሆኖ የዝሙት መንፈስ በጣም አሰቃየው ነግሬህ ነበረ። ይህንን የዝሙት መንፈስ ገዳም ሄደህ ብቻ ለምትዋጋው እነሱ ከባድ ፈተና ነው ያለባቸው አባቶች። አንተ ራስህ ሄደህ ተጨምረህ ፈተና አትሆንባቸው። ማድረግ ያለብህ እቤትህ ሆነ ጸሎት ክፍል ሰርተህ እቤት ነው መፋለም ያለብህ። ጓደኛ ይዘህ የሴት ጓደኛ እጮኛ ይዘህ የምታገባ መሆን አለመሆንን check አድርገህ ከዛ በስተርጅናም እኮ መመንኮስ ይቻላል። ምን ችግር አለ? ወልደህ ወግ ማዕረግን አይተህ ትመነኩሳለህ። እኔም እንደዛ ነው የተባልኩት። ልመነኩስ ሄጄ ገና ሆድ ውስጥ ሶስት የሚንጫጩ ህጻናቶች አሉ። ሄድ ሶስት ልጆች ትወልዳለህ ተባልኩ። ይኸው ሶስት ወልጄ ቁጭ ነው ያልኩት። ከፍም ዝቅም አላልኩም። እግዚአብሔር የፈቀደው ይሄ ነው። ከዛ በኋላ እንግዲህ በስተርጅና እግዚአብሔር ከፈቀደው ደግሞ መመንኮስም ይቻላል ነው ያሉኝ እንጂ ጸጋህ ነው አልተባልኩም። ግን ይቻላል፣ ትችላለህ፣ የዛን ጊዜ መጠየቅ ትችላለህ የተባልኩትና አርጅተህም መጥተህ እድሜ ገፍቶም መመንኮስ ትችላለህ ብዬ አበረታትቼው አጽናንቼው ከማህበርተኞች ውስጥ የምትወዳትና የምታፈቅራት ስለው no የምትወደኝና የምታፈቅረኝ ይሻለኛል፣ እኔ የምወዳትና ማፈቅራትን አልፈልግም። የምትወደኝና የምታፈቅረኝን ሴት ካገባሁኝ አለ እኔ ለእሷ ፍቅር ለመስጠት በሚሄድበት ርቀት መጠን አዲስ ፍቅር ይዘኛል። የምወዳትና ማፈቅራት ሴት ከሆነች ግን ብዙ ጊዜ ስለሆነው ችግር ይፈጠርብኛል አለኝ። እሺ አልኩት። ማነች ታዲያ የምትወድህ አልኩት። አሁን የለችም አለኝ። የት ናት? አረብ ሀገር ነች። ከዛ በስሟ ለመፈለግ ሞከርን። ማለት አድራሻዋን ያውቃል፣ ግን ከመሄዳችን በፊት ቤተሰቦቿ ጋር ከመሄዳችን በፊት ከጓደኞቿ ለማፈላለግ ሞከረ፣ ግን አላገኘናትም። እና እንደምንም ብለህ ሂድ ቤተሰቦቿ ጋር ያለውን ነገር ንገረኝ አልኩት። ከዛ አገኘ፣ አድራሻዋን አገኘ፣ ደውሎ አገኛት። እኔ ያለ ክስክስነትህ ካልተወህ ካንተ ጋር መቀጠል አልችልም አለችው። ሰምተሻል እንዲህ አላት። አዎ በየተፈጠረው ልንገርሽ ብሎ እንዳለ እስካሁን የነገርኳችሁን ነገር በሙሉ እህታችን ይቺ ቀድማ የነቃችው የማህበሩ በህልም ያየችው መጓ ኡራኤል የሸኘኋት ያልኳችሁ ልጅ ከእሱ ጋራ እህትና ወንድም ሆነዋል። ማለት best friend ባይባልም ጸበል ሲሄድ ምናምን አብራ ይዛው በመኪና ይዛው ሄዳ ምናምን ታመጣዋለች። እና ለማህበሩ መለወጥና ለዚህ ሁሉ ንስሐ መግባት ምክንያት እሷ ስለሆነች በጣም ነው የሚያከብራት፣ በጣም ነው የሚፈራት። እና ካላመንሽኝ እሷን ጠይቂያት ብሎ ስልኳንና ስሟን ሰጥቷት ደውላ እውነት ነው አለቻት። አዎ እውነት ነው፣ የምሰማው ነገር ያ ሁሉ ሴቶች መካከል እንደዚህ ብሎ ተናገረ። አዎ እኔ እኮ አውቅ ነበር እንደዛ እንደሚያደርግ። ከዛ አሁን ዝሙቱን ካልተወ እንትናል እና የመምህር ተስፋዬን ትምህርት የሚያዳምጥ በመሆኑ ደግሞ በጣም ደስተኛ ነኝ። እኔም ትምህርቱን እየተከታተልኩ ነው አለች። አረብ ሀገር ሆኖ የኔን ትምህርት የማይከታተል ብዙም የለም፣ ከስንት አንድ ነው። አላቅህም የሚለኝ የለም። ባይከታተሉ ግን ያቆኛል። እና ወደ መንፈሳዊ ሕይወት መጣ ይሄ ልጅ። እግዚአብሔር ረድቶት እቺ ልጅ ወደ አዲስ አበባ የዛሬ 4 ወር መታ፣ ከአረብ ሀገር ማለት ነው፣ ወደ ኢትዮጵያ መታ ተገናኝተው ሽማግሌ ተልኮ ማህበርተኞቹ የመዘምራን ልብስ አሰፍተው ለመጀመሪያ ጊዜ ሙሴያቸውን ከልጅቷ ጋር ዳሩት ማለት ነው። አይገርም? ለዚህ ነገር መብቃት ግን ምክንያት የሆነው መድኃኔዓለም ራሱ ነው። ራሱ ምክንያቱም በህልም አሳይቷታል። ብርሃኑ እንደበራ ነው። እነሱ ወደ ቅዱስ ቁርባን ወደ ብርሃኑ መጠጋት አልቻሉም። ከዛ በኋላ ግን በሰርጋቸው ቀን ቃል ያስገባኋቸው በዚህ አንድ ወር ውስጥ ንስሐ ገብታችሁ ሁላችሁም ጽዋ ማህበርተኞች ስጋ ወደሙ ካልተቀበላችሁ መጥቼም አላስተምራችሁም፣ ተስፋም የላችሁም። እነዚህ አምልጠዋል። በእህትና በወንድሞቻችሁ ፊት ይሄው ይሄ ልጅ ኃጢአቱን ተናዞ ለዚህ ክብር በቅቷል አይደል? አዎ፣ የእናንተ ገና ይቀጥላል። ምንም እንኳን የምትፈልጉት የምትወዱት ሰው በዚህች ልጅ ቢጠናቀቅም እናንተም ደግሞ የራሳችሁን ድስት ግጣሙን አያጣም፣ የራሳችሁን እድል ደግሞ እግዚአብሔር ያዘጋጅላችኋል። ስለዚህ እባካችሁን ተስፋ እንዳትቆርጡ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ ብዬ አስተምሬ ተለቃቅሰን ተለያየን። የሚገርማችሁ ጽዋ ማህበሩ ለማስታወሻ እንዲሆን ብለው የተጨማሪ ሌላ ልብስ ብር አዋጥተው ሌላ ልብስ አሰፉ። ወደ ማህበሩ የሚመጣ ሰው የሚለብሰው ልብስ ብለው ያኛው ልብስ ይቅር በቃ ተብሎ ለሰንበት ትምህርት ቤት ተሰጠ። ለገጠር ሰንበት ትምህርት ቤት ለሰንበት ተማሪዎች ይሁን ተብሎ ተሰጠና ሌላ አዲስ ልብስ አሰፍተው ቁጥራቸውም ወደ 32 ከፍ ብሎ አሁን ማህበሩ የሚገርም ማህበር ሆኗል። ወንዶችም ጨምረዋል ማለት ነው። የዝሙት መንፈስ እንዳይፈትናቸው ማህበሩ በስግደት በጾም በጸሎት የታጠረ የመናፍስትን ውጊያ የሚያውቅ ማህበር ሆነ ማለት ነው። እንኳን ቡና ሊፈላበት ይህን ይመስላል። ሳልናገር ማላልፈው ግን የትኛውም አይነት ሰንበት ትምህርት ቤትም ይሁን ጽዋ ማህበር፣ ዝክርም ይሁን የትኛውም የክርስትና ማህበር ክርስቲያኖች የሚሰበሰቡበት ስብስብ ቦታ ስትሆኑ መጀመሪያ መጠንቀቅ ያለባችሁ ይሄንን ነገር ነው። ማን በምን ወድቋል ሳይሆን እኔ በማን ልወድቅ እችላለሁ፣ ሌላ ሰው በእኔ እንዴት ሊወድቅ ይችላል፣ የኔ ፈገግታ፣ ንግግሬ፣ ሁሉ ነገሬ ቁጥብ ነው ወይ? ሰዎች እንዳይሰናከሉ ምን እያረኩ ነው? ሰዎች የሚሰናከሉብኝ ሰው ነኝ ወይ? ምኔ ነው ሰዎችን የሚያሰናክለው ብሎ አለባበስን፣ act ን፣ ሁኔታን፣ ፈገግታን፣ ጨዋታን፣ ግልጽነትን ምናምን check ማድረግና ሁሉንም በልኩ ማድረግ ያስፈልጋል። ሌላው ጠቅለል አድርጌ ስናገር ግን እህታችን ጋር ልምጣና ለማህበሩ ቅድስና ወይም ለማህበሩ ንጽህና ምክንያት የሆነችዋን እህታችንን ሳልገልጽ አላርፍም። አንደኛ አመስግኗት እስካለ ሂሩተ ስላሴ፣ ሂሩተ ስላሴ፣ ሂሩተ ስላሴ፣ አዎ ልክ ነው፣ አልተሳሳትኩም። እና ሁላችሁም እግዚአብሔር ይስጥሽ፣ ለአንቺ ገልጦልሽ ማህበርሽን እንደለወጥሽ ለእኛም እግዚአብሔር የምንለወጥበትን ብርሃን ይስጠን ብላችሁ እውነት ተመኙ። እህታችን በዝሙት መንፈስ መፈተኗን እንደ አንድ ትልቅ ነገር አትዩት። ጓደኛ ይዛለች አይደለም? ያ ትዳር አገናኘኝ ያለ ሰው አለ። ያ ጓደኛዋ ደግሞ ከእሷ የባሰ በዝሙት የሚፈተን ሰው ነበረ። የእሷ በዝሙት መፈተን አይደለም ትልቁ ጉዳይ፣ ለመለወጥ መፈለጓ አንድ ትልቁም ነገር ነው። ግን ባለቤቷ ወይም እጮኛዋ ፍቅረኛዋ የባሰ ነበር፣ በዝሙት መንፈስ የተፈተነ ሰው ነበር። እና ቶሎ አጋባኝ መምህር፣ ኧረ እንደው እባክህ እባክህ ምናምን ይለኝ የነበረው በዚህ ነው። ለምን በቃ በሄደ ምናምን ቁጥር ሴቶቹ አይኑ ይንከራተታል። ለመተኛት አይደለም የሚንከራተተው፣ በቃ ቶሎ አግብቶ አይኑን ከእንደዚያ ነገር ለማንሳት ነው የሚፈልገው። ወዶ አይደለም፣ እድሜውም ትንሽ እየሄደበት ነው። እና ሲያገኛት እረፍቴ ነው የሚላት ልጅቷን ሲያገኛት፣ እና እንደዚህ አይነት ስም ስላወጣላት ይገርማታል።
በትክክል የዝሙት መንፈስ ነበረብህ ወይም ደግሞ በጣም ትቸገር ነበር አለችው። በቃ ከንግግሬ ተረጂ፣ አንቺ እረፍቴ ነሽ ይላታል። እረፍቴ ይላታል። እና ስሙ ያልተለመደ ስም ስለሆነ ሰው ፊት አይጠራትም። ግን ስትመጣ ሲያገኛት ግንባሯን ስሞ እንደ ልጅ ወገቧን አቅፎ ትልቅ respect ሰጥቶ ቤተሰቦቹ ጋር ወስዶ ሲያስተዋውቃት ደነገጡ ቤተሰብ። በቃ አንደኛ ቆንጆ ናት፣ ሁለተኛ ነገር ደግሞ እንደው መልኬ ቁርበቴ ነው ያልኳችሁ። ወደ ውስጥ ስትመጡ ደግሞ ክርስትናዋ፣ ትህትናዋ እና ቤተሰቦቹ ደግሞ የተባረኩ ቤተሰቦች ናቸው። እሱን የተፈተነው እና ለመኗት። በማርያም የኔ ቆንጆ ባክሽን ባክሽን አሏት። በቃ ወንድማቸውን እንደዚህ ሆኖ ሲያዩት እንዳንቺ የወደዳት ሴት የለችም፣ የሚያወራው አፉ ሁሉ ስለ አንቺ ነው። ገብቶ የሚያወራው እንደዚህ አግኝቻት፣ እንደዚህ ብያት፣ እንደዚህ ሄደን እንደዚህ ሄደን ነው የሚለው። እና በማርያም መጥፎ ነገር ብታይበት አስተምረሽው እንደ ሕፃን ተቆጥተሽው ሰድበሽው የአንቺ ይሁን እንጂ አትራቂው፣ የመጨረሻው ሁኚ በማርያም አሏት። አረ ችግር የለውም ምናምን ምናምን አለች። ከዛ መኪና አላት። እነሱ ደግሞ ከእሷ የባሱ ሀብታሞች ናቸው። እና መኪናሽን ቀይረሽ አሏት። እንዴት አለች። በቃ ይቺን ቪትስ እኛ እንውሰዳትና ይቺን መኪና ያዥ፣ በቃ የሁለታችሁ ትሁን ምናምን አለች። እና የሚገርም መኪና ሰጧት። አቤት አንዳንድ ጊዜ ሀብት እኮ ከባድ ነው። አላመነችም። በስሟ እስኪዞር መኪናው አላመነችም። በጣም ደነገጠች። ምን አይነት ቤተሰብ ነው አለች። ከዛ እያጣራች፣ ይህ እንግዲህ አሁን በደንብ አዳምጡ። እያጣራች እያጣራች ቤተሰቡን ብቻ አይደለም እኮ check የምታደርገው፣ ቤተሰቡ በጎረቤት ምን ይባላል፣ ቤተሰቡ በሌላ ሰው አይን ሲታይ ምን ይመስላል የሚለው ነገር ስታጣራ ስታጣራ ምን እሱ ሲያወራ ነው የደረሰችበት። ምን ባክሽ አሁን ሰርግ ሲደገስ የሰፈር ሰው ትጠራላችሁ አለችው። አዎ የሰፈር ሰው ብዙም ከኛ ጋር አይስማማም፣ ብዙም አይመጡም እኛ ግቢ ይጠላናል የሰፈር ሰው። ያው ዝም ብሎ አንዳንድ ሰው ይገፋል አይደለም፣ የመምህር ትምህርት ገላገለን እንጂ ይሄ ቡዳ ምናምን የሚባል ነገር ምናምን አላት። Okay ለዚህ ነው ማለት ነው የተንከባከቡኝ ምናምን አለች። እና ማታ ገብታ በመቁጠሪያ እየቀጠቀጠች፣ ወንድማችን እንግዲህ የኔን ትምህርት የሚያዳምጥ ሰው ነው። እየቀጠቀጠች ከፍቅረኛ አላለችም፣ ከቤተሰቡ የመጣህ የቡዳ መንፈስ ታሰር በስላሴ ስም፣ በቤተሰቡ አይን እንድታይና እንድወደድ ያደረከኝ መንፈስ እርኩስ መንፈስ ከሆንክ ታሰር አለችው። ለምን ትምህርቱን አያዳምጡም ብዙም አይተባበሩኝም ስላላት ነው። እና የእውነትም ከቤተሰቦቹ የመጣ የቡዳ መንፈስ ነበረ። እሷ እዚህ ስትቀጠቅጥ ቤተሰቦቿ በማግስቱ የሆነ በዛው ሳምንት ምናምን ተቀያየሩባት። ሰላምታቸው ትክክል አይደለም ምናምን ምናምን። ለካ ለዚህ ነው አንዳንድ ጊዜ ችግር አለባቸው የሚባሉ family ዎች፣ ቤተሰቦች የሆነ በቤታቸው ውስጥ የሆነ ነገር የሆነ ሰው ሲመጣ ለዛ ሰው በጣም treat ያደርጋል፣ ሰው እንክብካቤ ያበዛሉ። እና ይሁን ምን ችግር አለው? በቃ ልጃቸውን ስለወደድኩላቸው ነው የወደዱኝ እና ይሄ ቤተሰብ እንዲድን አንድ ትልቅ ዋጋ መክፈል አለብኝ ብላ ልጁን አጠንክራ ይዛ አሁን ቤተሰቡን ለመለወጥ እናትየዋ ላይ ጀምራ ከእናትየው ከትልቁ ነው የጀመረችው። እናትየዋ ላይ ትኩረት አድርጋለች። ለምን ወደውኛል፣ ይሄን ትምህርት አልሰማም አላዳምጥም ካሉኝ ጥዬ እወጣለሁ የሚል ሀሳብም ስለያዘች ፈርተው ቤተሰብ ስለሚያከብሯት እሺ እናዳምጣለን፣ እሺ ችግር የለውም በቴሌግራማቸው ትልካለች። ስላከበሯት ብቻ ትምህርቱን በግድ እያዳመጡ ጸበል አንዳንድ በመኪና በራሳቸው መኪና እሷ ተሰጥቷታል አይደል? አንዳንድ እያደረገች ጸበል እያመጣች እንዲጠመቁ ትምህርት እንዲያዳምጡ እያደረገች ግንዛቤያቸውን ቀየረችው። መወደድ አንዳንድ ጊዜ አለቅነት ነው። መወደድ አንዳንድ ጊዜ እንትን ነው፣ ካቴና ነው። የሆነ ነገር ውስጥ መታሰና ቡዳው አጠመድኩ ሲል ተጠመደ ማለት ነው። እና ከቤተሰቡ መካከል የአንዷ እህታቸው መንፈስ ፈነዳ። የእሱ እንኳን መንፈስ አልፈነዳም። አስቡት። ጮኸች። ማነህ ሲባል ዛር ቡዳ ነኝ አለ። ቤተሰቡን በሙሉ ጨረስኩኝ፣ ዘመዶቻቸውን ጨርሼ አሁን ወደ ልጆቻቸው ልገባ ስል ይሄ ደንቃራ መጣብኝ አለ። ልጁ ባሏን እኮ ነው። እሱ መጥቶ ቤት ውስጥ ይጨቀጭቀናል። ጹሙ፣ ጸልዩ፣ ቁረቡ ብሎ ሰዎቹን በሙሉ እንዳለ ጿሚ፣ ጸላይ፣ ቆራቢ ለማድረግ ሲሞክር ልባቸው ድንጋይ አድርገን እኛ እንዳይሰሙት አደረግን። ጨቀጨቀን። በቃ በገባ በወጣ ቁጥር እኛ እንድንያዝ ነው የሚፈልገው አለ። ይሄ ቤተሰብ እኮ ቡዳ የሚባለው ሰው የሰፈር ሰዎች እኮ ትክክል ናቸው፣ እኛን ቡዳ የሚሉን እኮ አዎ የቡዳ መንፈስ ስላለብን ነው እመኑ እያለ ሰውን ቤተሰቡን በሙሉ ለማሳመን ጥረት ያደርጋል። እኛ መኖራችንን ለማሳየት ይላል መንፈሱ። እና ቤተሰብ ደነገጠ። እግዚአብሔር ይባርካት እች ልጅ ገፍታ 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 ወተቱን ገፍታ ገፍታ ቅቤ አድርጋ አናታችን ላይ ያወጣችው የተባረከች ልጅ ብለው መርቀዋት ምን እናድርግ ሲባል ቶሎ እናጋባቸውና እነዚህን ባልና ሚስቶች እኛ ቶሎ ወደ ራሳችን ጉዳይ እንዙራሉ። 45 ነው 46 ዓመቷ አንደኛው እህቱ፣ ታላቅ እህቱ ሳታገባ ከእናቷ ጋር እዛ አርጅታለች። የቡዳ መንፈስ ያለባቸው ቤተሰቦች እንደዚህ ናቸው። ትዳር አይፈቅድላቸው። ከእናትና ከአባታቸው ጋር ማርጀት ነው የሚፈልገው። እዛው እንዲያረጁ ነው የሚፈልገው። ይህ በቃ አይሆንም። ህይወታቸው በሁሉ ነገር የታጠረባቸው ነው የሚሆነው። ፓስተርም ወንድም አለው፣ የፕሮቴስታንት ፓስተር ወንድም አለው። እንደዚሁ ነው። እድሜው ሄዷል፣ ሚስት የለም። ሁለት ጊዜ አግብቶ ፈቷል፣ እዛው church ውስጥ ፓስተሩ ማለት ነው። እና በቃ አሁን ይህን ትምህርት ሲሰማ ወደዚህ እያዘነበለ እያደላ ትምህርቱ ማዳመጥ ጀምሯል። እስካሁን ድረስ መጾም፣ መጸለይ፣ መስገድ ያልጀመረው ፓስተሩ ብቻ ነው። ትምህርቱን ያዳምጣል። እንዳለ ቤተሰብ ግን ይሰግዳል፣ ይጸልያል፣ ንስሐ ገብቶ ቅዱስ ቁርባን እየተቀበሉ ነው ያሉት። በልጅቷ ምክንያት እዛ ጋር ማህበሩን አስተካከለች። እዚህ ጋር መታ ደግሞ ቤተሰቡን የባሏን ቤተሰቦች ደግሞ አስተካከለች። ስለዚህ እቺ ልጅ የረገጠችው ቦታ ሁሉ የተባረከ ነው ማለት ነው። አንዳንድ ሰው እንደዚህ ነው። አይገርማችሁም? እኔ እንኳን እንደዚህ አልተሳካልኝም። አንዳንድ ሰው እንደዚህ ነው። ዝም ብሎ የተመረጠ ነው። እንደ ነቢዩ ኤርሚያስ ከማህፀን ጀምሮ የተመረጠ ነው። ግን የዝሙት መንፈስ የተፈታተናት፣ ሊጥላት የፈለገው መንፈስ፣ ያ ከማህፀን ጀምሮ ሊገላት የፈለገው መንፈስ ምንድነው? የእግዚአብሔር እንደሆነች ስላወቀ ነው። እንደዚህ አይነት አገልግሎት እንደምታገለግል ስላወቀ ነው ቀድሞ የጣላት። አሁን የሚቆጫት አንድ ነገር አለ። ድንግልናዬን በማይረባ ነገር በማጣቴ high school ውስጥ ለአንድ የማላውቀው ተማሪ ነው የሰጠሁት አለች። ሙጃ ሳር ውስጥ ትምህርት ቤት መስከረም ስትገቡ ጥቅምት አካባቢ ላይ የትምህርት ቤቱ ጓሮ ሙጃ ምናምን ሳር አለ እስኪታጨድ ድረስ እዛ ውስጥ ነው ድንግልናዬን ያጣሁት አለች። አላውቀውም፣ ተማሪው ራሱ አሁን አላስታውሰውም አለች። የሚገርም ነው። እና ይቆጨኛል አለች ድንግልናዋ። በተክሊል የማግባት ፍላጎቷ እያንገበገባትም ቢሆን አሁን በቁርባን ልታገባ ነው። እሷ አልተሞሸረችም ገና። ከፊታችን ያሉት አመት ላይ እንግዲህ 2018 ላይ እንጠብቃለን። እና የሚገርመው ነገር የቡዳው መንፈስ ከተጋለጠ በኋላ፣ የአንደኛዋ እህታቸው መንፈስ ከተጋለጠ በኋላ ፓስተር ሁሉ ሳይቀር ደንግጧል። እናትየው ተው ውሃ ሆነዋል፣ ደንዝዘዋል። ልጆቼን በልቼ በልቼ እኔው ራሴ ነኝ ለካ በጎረቤትና በሰፈር ሲያሰደብኳቸው ብለው ጸጥ ነው የሚሉት፣ አያወሩም። በቃ በቃ ይሄ ነው። ምን ሊቀጥልበት ቤተሰቦች፣ ከዚህ በላይ መቀደስ አለ? ከዚህ በላይ መታደስ አለ? እግዚአብሔር ይባርክሽ በሏት ሂሩተ ሥላሴ። ሁላችሁም መርቋት። ሴቶች ከተነሳባችሁ እኮ እንደዚህ መለወጥ የምትችሉ መሆናችሁ ስለሚታወቅ ነው። በመጽሐፍ ቅዱስ ውስጥ መናፍስት የሰውን ሴቶች ልጆች ወደዱ የሚለው ዘፍጥረት 6 ላይ፣ የመጽሐፈ ሄኖክ ምዕራፍ 2 ላይ ጸበል ቦታ ላይ 10 ሰዎች ከጮሁ ስምንቱ ሴቶች ናቸው ይባላል በ percent ሲሰላ። ያ ማለት በብዛት ሰይጣን ሴቶችን የሚይዘው ለምንድን ነው? ሆደ ቡቡ ስለሆኑ፣ መንፈሳዊ ሲሆኑ በደንብ ነው የሚሆኑት። ዓለማዊ ሲሆኑ ደግሞ በደንብ ነው የሚሆኑት። ከሃዲ ሲሆኑ በደንብ ነው የሚክዱት። ሲሳደቡም በደንብ፣ ሐሜተኛ ሲሆኑ በደንብ፣ ዝምተኛና መነኩሴ ሲሆኑ ደግሞ እንደ ቅድስት ክርስቶስ ሰምራ እና በቃ የሆነ ደስ የሚል አቋም ስላለ በሴቶች ተፈጥሮ ላይ ሰይጣን እሱን ነው የሚያጠምደው። ወንድን ራሱ የመግዛት ኃይል አላት። ለዚህ ነው ሴት ልጅ የባሏ ዘውድ ናት የተባለችው። መልካም ሚስት ለባሏ ዘውድ ናት። ዘውድ ከጭንቅላት በላይ ነው የሚቀመጠው። ራሷን በትህትና ውስጥ የምትቀብር ከሆነ፣ መንፈሳዊ ሆና ትሁት የምትሆን ከሆነ ከባሏ በላይ ናት። ሁሉ ነገር ለራሷን የሚሰጣት ብዬ ደጋግሜ ተናግሬያለሁ። ይኸው ምሪው ቤቱን በቃ እንደፈለግሽ አስተዳድሪ ነው የሚላት። እሱ ኮራ ብሎ ነው የሚቀመጠው። መብቱ ሊሰጣታል በቤቷ ላይ፣ ኃላፊነት፣ አለቅነት፣ የመፍረድ፣ ቤት ውስጥ ደስ ያላትን ነገር የመወሰን መብት ሁሉ ይኖራታል። ለምን? ትህትና ስላላት። እግዚአብሔርን ስታከብሩ ሴቶች እግዚአብሔር እናንተን ያስከብራችኋል። እንደ ጆርዳና እንደምትባለው ደግሞ እግዚአብሔርን ስትንቁ፣ ሃይማኖትን ስትንቁ ደግሞ እግዚአብሔር ደግሞ ያዋርዳችኋል። ከባድ ነውና ትህትና ያስፈልጋል። እህታችን ተባረኪ። ሌላ ምንም ልል አልችልም። ሰላም ሁኑ።
ሰላም የእግዚአብሔር ቤተሰቦች፣ በኤፍታህ መዝሙር ቤት እነዚህን ከወይራ የተቀረጹ መቁጠሪያዎችንና ከርመድ መስቀል ወይንም ጌታችን ኢየሱስ ክርስቶስ ከተሰቀለበት መስቀል ዘር ከዛ እንጨት የተገኘ የተሰራ መስቀል ነው። በዋልድባ አባቶችና በደብረ ሊባኖስ አባቶች የተቀረጸና የተሰራ ነው። በውስጡ ደግሞ የጻድቁ የቅዱስ ያሬድ እምነት አለበት። ገድላት፣ ድርሳናት፣ የጸሎት መጽሐፍቶች፣ ዕጣን፣ ዘቢብና የጸሎት ቤት ስዕል መሀል ላይ እመቤታችን ሆና ከላይ ሥላሴ እንደየማዕረጋቸው እንደየክብራቸው በስርዓትና በጥንቃቄ ተደርድረው የተዘጋጁላችሁ የመዝሙር ቤት በረከቶች ናቸው።
መታችሁ መውሰድ ትችላላችሁ። ስልክ ቁጥሩ አለ። ደውላችሁ ተባረኩበት። ሰላሙ ነው።
በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። ምግባር የሌለውን ሕይወቴን አይተሃል። ፍሬ ማፍራት ቀርቶ ትርጉሙ ጠፍቶኛል። ብኩርናዬ ርቋል። የተጠጋኝ ሁሉ የሚጎዳኝ ሆኗል። ልቦናዬ ዝሏል። በቃልህ እዘዘው እንዳልከው ይሆናል። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። መንፈሴ ተሰርቆ ትቅበዝባዥ አረገኝ። ይህን ዓመት ልየው አዲስ መንፈስ ስጠኝ። መልአክ ያግዘኝ የመዳንን መንገድ ወንጌሉን ያሳየኝ። ዕድሜ ከሰጠኸኝ እንበረከካለሁ ተመስገን እያልኩኝ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። ትቆረጥ አትበል ማረኝ ዕድሜ ለንስሐ፣ እንዲሆንሻለው ነገን ዘመን ለፍስሐ። በሚያምረው የወይን ስፍራ የተከልከኝ፣ ፍሬ እንዳፈራ የምትጠብቀኝ፣ እኔ ወራሽ ነኝ። ጌታ ፍቀድና መላኬ ይምከረኝ። እኔ በለስህ ነኝ። ይቺን ዓመት ደግሞ ልሰንብት ራራልኝ። በሕፃን በወጣት በሽምግልናዬ ፍሬ እንዳፈራ በሦስቱም ጊዜ ታጋሽ ፈጣሪ አቤቱ ተመስገን ኢየሱስ ጌታዬ።
በል ማረኝ